ብሩክ እንግዲህ መጥቷል ማለት ነው። በቲክቶክ ለሀይሚ ሙዚቃ ለቋል ማለት ነው። የለቀቀው ሙዚቃ ደግሞ የሚገርም ነው ማለት ነው። እና እንግዲህ አስቤውም አላቅም እሷ የኔ እንጂ የሰው መሆኗን መች አውቄ እያለ ማለት ነው። እና ብሩክ ነገሮችን ባለመረዳት ለምናደርጋቸው ነገሮች ጸጸት ውስጥ እንዳንገባ፣ ስለዚህ ውሳኔዎችን ከመወሰናችን በፊት ለምንናገራቸው ነገሮች ጥንቃቄ ማድረግ ይገባናል ማለት ነው። ብሩክ አሁንም ለምታደርገው ጥንቃቄ ማድረግ ይገባናል ማለት ነው። ብሩክ አሁንም ለምታደርጋቸው ነገሮች ጥንቃቄ ብታደርግ ይመረጣል። ምክንያቱም መጨረሻውን ሳታይ በኋላ እንዳይቆጭህ ብልሃለች እና ሀይሚ መጨረሻውን ሳታይ አንተ ባላወቅከው ባልተረዳኸው እውነቱን ሳታቅ ጸጸት ውስጥ እንዳትገባ ጥንቃቄ ማድረግ አለብህ እላለሁ። አንዳንዴ ብሩክ እኔ ዘና ያደርገኛል እውነት ለመናገር ትናንትን በተናገረው አንዳንድ ነገሮች ብዙ ሰው ተደናግሯል ማለት ነው። ያ ማለት አድገሽልኛል፣ ነገሮችን በራስሽ መወሰን ችለሻል ማለቱ ማለት ነው። እንግዲህ ይሄን ተከትሎ ደግሞ ተንከባክበህ ያሳደግካት እህትህ ትልቅ እህት ናት ወይስ ታናሽ እህት ናት የሚልም ብዙ አስተያየት እየተሰጠ ነው። እና እዚህ ላይ እኔ እንደተረዳሁት ከሆነ ብሩክ አንዳንዴ ንግግር አይችልም ብዬ አስባለሁ። እውነት ለመናገር በዚህ እንረዳው እስኪ። ምክንያቱም ብሩክ የዋህ ነው፣ እውነት አለው፣ ውሸትን ይጠላል። ስለዚህ በቃ ማለት ንግግር ላይ ትንሽ አይችልም ብዬ አስባለሁ እና በዚህ እንረዳው ማለት ነው። በጣም ዛሬ ዘና ያደረገኝ ሙዚቃ የለቀቀው ቢኖር ምንድን ነው? አስቤም አንድ ቀንም አላቅም በፍቅርሽ ተንገብግቤ በናፍቆት እኔ እዚህ ስመጣ የሰው መሆንሽን መች አውቄ እያለ ነው ማለት ነው። እውነቱን መች አወክና ብሩክ አሁንም ተረጋጋ፣ ለውሳኔ አትቸኩል። ሲጀመር ይሄን ፎቶ ታስታውሳላችሁ? የሀይሚ የሆነ ከባድ prank አድርገው እንደገና ሲታረቁ እሷ የዘፈነችለት ዘፈን፣ እሷ እኮ ካንተ ስርቅ ነው የሚደብረኝ፣ ካንተ ጋር ስሆን ነው ደስታዬ፣ ከምንም በላይ አንተን ሳጣ ነው የሚከፋኝ፣ ካንተ ነው ያለ ደስታዬ፣ ካንተ ጋር ስሆን ሁሉ ነገር ሙሉ ነው፣ በጣም የሚያስፈራኝ ነገር ቢኖር አንተን የማጣህ ስለሚመስለኝ ነው ብላ በአጭር አማርኛ በብዙ ጊዜ ነግረሃለች። እና ስለዚህ ብሩክ ለምንድን ነው የማታዳምጣት? ለምንድን ነው የማትረዳት? አሁንም ቢሆን ለምትወስናቸው ውሳኔ መጨረሻው ጸጸት እንዳይሆን በጥንቃቄ በማስተዋል ብታደርግ ደስ ይለኛል ብዬ አስባለሁ። ያም ይሁን ይህ እንግዲህ ሁለቱም ልጆች ናቸው ብዬ ነው የማስበው። እውነት ለመናገር በእውነተኛ ፍቅር ወይም በእውነተኛ ነገር ላይ አንዳንዴ ፈተና ጠንክሮ ይመጣል፣ ይፈተናል። እና ይሄን ፈተና ደግሞ መውደቅ ሳይሆን ማለፍ ደግሞ ብልህነት ነው። ስለዚህ ነገሮችን በማስተዋል እኛ audience ደግሞ ለምንሰጣቸው አስተያየቶች ደግሞ የሁለታቸውን ልብ የሚሰብር ሳይሆን የሚጠግን መሆን አለበት። ምክንያቱም ለምን እንደሆነ ታውቃለህ? ሁሌ እየሆነ ያለው ስለ ሀይሚና ስለ ብሩክ በአሁኑ ውሳኔ ሳይሆን አሁን ባሉበት ነገሮች በእነዚህ በተመሰቃቀሉ ነገሮች ሳይሆን ሀይሚና ብሩክ ባሳለፏቸው መልካም የፍቅር ጊዜ መልካም ያሳለፏቸው ባላቸው ሀይሚን የሚገልጽና ብሩክን የሚገልጽ መልካም ስብዕና አላቸው እና እሱን ነገር በማስተዋል ለምንሰጣቸው በየትኛው ሚዲያ ለሀይሚም ሆነ ለብሩክ ቅስምን የሚሰብር አስተያየት ባንሰጥ ደስ ይለኛል። ለሚያልፍ ቀን የማያልፍ ቃል ባንናገር የእውነት ነው የምላችሁ። ቃላት እኮ ይሰብራል። የሰው ልጅ comment እኮ ይሰብራል። እውነት አንዲት እህታችን እኮ የሆነ እንዴት ነው በጣም የሚደብር ነገር comment ነው አስተያየት ተሰጥቷት እኮ ራሷን ያጠፋች ያለች በሰው ሀገር ማለት ነው። ስለዚህ አንዳንዴ ቃላት የሰውን ቅስም ስለሚሰብር ለምንሰጣቸው አስተያየቶች ብንጠነቀቅ ጥሩ ነው ብዬ አስባለሁ። እና ለሰው ልጅ መልካም ካሰብን፣ እኛ መልካም ነገር ከፈለግን ማለት ነው፣ እኛ ራሱ ለሰዎች መልካም መሆን አለብን ማለት ነው። የሰው ልጅ በሚሰጠው መልካም ነገር ነው የሚያገኝ። ስለዚህ አሁንም ቢሆን ብሩክ መረጋጋት አለበት። ለውሳኔ መቸኮል የለበትም። በጣም በተደጋጋሚ ጊዜ ብሩክ ሀይሚ እኔ ከአንተ ጋር ስሆን ነው ደስታዬ more የሚሆነው፣ አንተን ማጣት በጣም ያስከፋኛል፣ በጣም ያስፈራኛል እያለች በተደጋጋሚ ነግረዋለች። አንተ ራሱ እኮ የኔ በመሆንሽ ደስተኛ ነኝ ብለሃታልና ስለዚህ ብሩክ አሁንም በነገራችን ላይ ወደ ውጭ ሀገር ሲሄድ ማለት በነገሮች አምኖበት ሳይሆን ሳይገባው ነው። በቃ እውነት ሳይገባው ሳይረዳ ነው ነገሮችን የወሰነ። ለምን ብትሉ ትናንትና ሲናገር ማለት ነው በቃ ስለ ዱባይ ምናምን ሊያስረዳና ፈልጎ የሚመጣ የሀይሚ ስም ነው እና ሀይሚ ሁሌ እንዴት ነው በየደቂቃው ሀይሚ እያለ ነበረ ስለ ሀይሚ ትንታኔ ሲሰጥ የነበረው። በጣም እንዳሳዘነችው እያለቀሰች ሲያት ልቡ እንደተሰበረ ነው ያስተዋለው። ይሄ ምንድነው? ነገሮችን ሲወስን በቃ ባላመነበት ነገር ነው ወስኖ ወደ ውጭ የሄደው። ምንም አንድ ነገር ቢኖር በእርግጥ ለዓላማ ነው የሄደው። የሆነ ነገር ስራ አለኝ የማስተካክለው አለ ብሏል። ይሄ የወደፊት እቅዱ በፊትም አስቦት የነበረው ነበር፣ ሰምተናል ከጋሽዬ ጋርም ሲያወራ። ነገር ግን በዚህ 2 ቀን ውስጥ ሲወስን ምንም ሳያስበው በነገሮች ተገፋፍቶ እንደሄደ ነው የገባን። እንዲሁም ደግሞ በቃ ይሄ ነገሩ የተከሰተው ነገር እውነት መስሎት ሌትም ቀንም እንቅልፍ እንደነሳውም ነው የሰማነው ማለት ነው። አንዳንዴ ጭንቀት መጥፎ ነው። ከዚህ ጭንቀት ለመገላገል ነው ወደዚህ የመጣሁት ብሏል ትናንትና። ትናንትና በተናገረው ንግግሮች ድብልቅልቅ ያለ ሀሳብ ስለሆነ በቃ አላደል ጭንቀት ውስጥ ሆኖ ነው ሲያወራ የነበርና ነገሮችን ትናንት በተናገረው ሳይሆን ብሩክን የሚመጥን ብሩክን የሚገልጽ ባለው ሁኔታ ብንረዳው ደስ ይለኛል ብዬ አስባለሁ። እና ስለዚህ አሁን ብሩክ ዛሬ የሰው መሆኗን መቼ አውቄ፣ እኔ የኔ መሆኗን የኔ እንደሆነች ነበር ማቅ እንጂ እኔ የሰው መሆኗን መቼ አውቄ እያለ እንግዲህ ሙዚቃ ለቋል ማለት ነው። ተቀባይነት የለውም ብሩክ፣ እውነት ለመናገር ለምታደርጋቸው ነገሮች ጥንቃቄ አድርግ። በጣም ጠንቃቃ ነህ፣ በጣም ጎበዝ ነህ። ነገሮችን ማመዛዘን የምትችል ለመወሰንም ጊዜ የምትወስድ ሰው ነህ እንደምናስበው ማለት ነው፣ ከዚህ በፊትም እንደምናየው። አሁን ግን ነገሮችን ዝም ብለህ ድብልቅልቅ ባለ ሀሳብ ለመወሰን አትሞክር። ምክንያቱም መጨረሻው ከባድ ነው፣ ጸጸት ውስጥ ስለሚገባ ማለት ነው። ስለዚህ እውነቱ ሀይሚ ጋ ነው ያለ፣ እውነቱን ተረዳ። እውነቱ ያለ ሀይሚ ጋ ነው። እውነት ከፈጣሪ ጋር ከሀይሚ ጋ ነው ያለና ሀይሚን ተረዳት ነው የምለው እኔ። አሁንም ቢሆን ሀይሚዬ ደግሞ በቻናሏ እንድትጠፋ አንፈልግም። ጠንካራ ሆና ጎበዝ ሆና እንደባለፈው እንደዚህ ልቧ ተሰብሮ ባለፈው prank እንደነበረችው እያለቀሰች እንድትመጣ ሳይሆን ጠንካራ ሆና ጎበዝ ሆና መስራት እንደምትችልና ጥንካሬዋን እንድታሳየን ነው እኛ የምንፈልገው። ማንም ሰው እንዲያለቅስ እኔ አልፈልግም። እውነት ለመናገር እኔ የሰው ልጅ እንባ ሳይ በጣም ነው የሚከፋኝ። እውነት ለመናገር ወንድ ልጅም ሲያለቅስ በጣም ነው ቅስም የሚሰብረው። ሴት ልጅም ስታለቅስ በጣም ውስጧ ስለሚሰብር በጣም እኔ እንጃ ብቻ ፈጣሪ በዚህ ምድር ስንኖር የሰውን ክፉ ባያሳየን መልካሙን ነገር አይተን ጥሩ ነገር ሰርተን በህይወታችን ስንኖር መልካም ነገር ሰርቶ እንደማለፍ ምን የታደለ ነገር አለ? እውነት በምድርም እኮ ጥሩ ነገር ከሰራን እንግዲህ ፈጣሪ መቼም እንዴት ነው እድሜ ዘላለማችን አንኖርም አይደለ? ፈጣሪ መቼም መጥቶ እንደሚጠራን አናቅምና ስለዚህ በምድርም መልካም ነገር ሰርተን ለሰማያችንም ስንቅ የሚሆን ብንይዝ ጥሩ ነው። ስለዚህ ሚፍታ ደግሞ ወንድማችን መልስ ሲሰጥ ሰምቼው ነበረና በሀይሚና በብሩክ ዙሪያ ማለት ነው። ምክንያቱም ብዙ ሰው እየደወለለት ስለነበረ በጣም ጥሩ ምክሮችን ተነጋግሯል። ፈተና ያለ ነው ይከሰታል። ፈተናውን ደግሞ ምን ይሄን ፈተና ማለፍ አለባቸው ሀይሚና ብሩክንም አወራቸዋለሁ ብሏል እና ጥሩ መልስ ነው የሰጠው። አስተያየቱን ተመችቶኛል። ማለት ያው ለሰዎች ለ audience ም በቃ አይደል ለጠቅላላ መልካም ነገር አስቡ፣ ጥሩ ነገር ጻፉ፣ የማይሆን ነገር አትናገሩ፣ ለሚያልፍ ቀን የማያልፍ ቃል አትጠቀሙ እያለ ነው። ጎበዝ ነው እና አስተዋይ ሰው ነው ሚፍታ ማለት እውነት ለመናገር። እና እኔ የምለው ይሄን ነው። ለሚያልፍ ቀን የማያልፍ ቃላት አትናገሩ። መቼም ቢሆን ዛሬም ነገም ቢሆን ብሩክና ሀይሚ አይለያዩም፣ አንድ ይሆናሉ። በመሀል ችግር ተፈጥሯል። ይሄ ነገር ደግሞ ባለመግባባት ነው። ሲግባቡና ሲረዳዱ ነገሩ ይቀረፍና አንድ ይሆናሉ። ስለዚህ ጥሩ ነገር እናስብ ብዬ ነው የምላችሁ ውድ ቤተሰቦች። ሀይሚ ደግሞ ዛሬ ብትመጣልን ደስ ይለኛል። እውነት ለመናገር ማለት ከሚዲያ መጥፋት የለባትም። በቃ ማለት የሀይሚ ጓደኞች የሆናችሁ በዙሪያ ያላችሁ በጣም ብዙ ዩቱበሮች አላችሁ፣ ብሩክ ብቻ አይደለም እና ብሩክ አሁን ከጎኗ ስላለ በቃ ከጎኗ ሆናችሁ እውነት ከጎኗ ሆናችሁ ቢያንስ እንኳን ከካሜራ ጀርባ በደንብ አበረታታችኋት፣ አጽናንታችኋት በቃ ካለችበት ስሜት mood ወጥታ ጠንክራ ቪዲዮ ላይ እንድትወጣ እንፈልጋለን። ያለቀሰች ምናምን ነገር ብሶቷን በቪዲዮ እንድትመጣ አንፈልግም። እውነት ለመናገር ግን ከሚዲያ መጥፋት የለባትም። ምንም ይሁን ምን ከሚዲያ ከጠፋች ሀይሚ የባሰ ውስጧ ስለሚጎዳ ሚዲያ ውስጥ መጥፋት የለባትም። በቃ መውጣት አለባት፣ መስራት አለባት፣ ቻናሏም እንዲንቀሳቀስ ማለት ነው። ስለዚህ ለዛም ነው እንድትመጣ የምንፈልገው ማለት ነው። እና አሁንም ቢሆን በዙሪያ ያላችሁ ጓደኞች ብሩክ ብቻ አይደለም፣ በጣም ብዙ አላችሁ። እንዴ ብሩክ ሲኖር ነው እንዴ የምትመጡት? አሁን የት አላችሁ? በቃ ማለት በደንብ አበረታታችኋት፣ ከጎኗ ሆናችሁ አብራችሁ ምናምን እንዴት ነው ሻይ ቡና ምናምን ብላችሁ ከዛ ስትረጋጋ በቤቷ የመግቢያ ቪዲዮ ሰርታችሁ በቃ የሆነ ነገር ብላችሁና ሂዱ ማለት ነው። ምንም ስለ ብሩክ እንኳን መልስ ባትሰጥም ምንም ችግር የለም። አሁንም እኮ ሀይሚ በሚዲያ መታ ስለ ብሩክ መልስ መስጠት አትችልም። ምክንያቱም ብሩክ ያለ የት ነው? እሱ ሲመጣ ነው መናገር ያለባት ብዬ አስባለሁ። ግን ደግሞ እስኪ እሷን እንጠብቅ፣ ከእሷ ነው መልስ የምንጠብቅ። ብሩክ ከምለው ነገር ቢኖር ተረጋጋ። አሁንም ለውሳኔ አትቸኩል። ለምትወስናቸው ውሳኔ አንተ አስተዋይ ነህ። አሁንም ትዕግስትህን መቀጠል አለበት። ትዕግስትህ እንደዚህ በአጭሩ ዝም ብሎ መቀጨት የለበትም። ትዕግስተኛ መሆን አለብህ ብሩክ ብዬ አስባለሁ። ውድ ቤተሰቦች አመሰግናለሁ።